የኢፌድሪ ጤና ሚኒስቴር ከ620 በላይ ኮምፒውተሮችን በተለያዩ ክልሎች ውስጥ ለሚገኙ 64 ሆስፒታሎች አበርክቷል። ኮምፒውተሮቹ የተበረከቱት የዲጂታል ጤና ስርዓትን ወይም ደግሞ EMR የሚሰኘውን ስርዓት ለማዘመን እንደሆነ ተገልጿል። እንደ ሀገር የዲጂታል ጤና ስርዓት በሶስት ደረጃዎች እንደሚከፈል የገለጹት የጤና ሚኒስቴር ሚኒስትር ዴኤታው፣ አሁን ላይ የመጀመሪያው ደረጃ ላይ እንገኛለን። ሁለተኛና ሶስተኛ ደረጃ ላይ ስንገኝ ደግሞ ለክልሎቹ የሚደረገው ድጋፍ ተጠናክሮ ይቀጥላል ብለዋል።
ሶስት መነሻ ፖይንትን አድርጋችሁ digitization እንዲጀምሩ ነው። አንደኛው የበሽተኛ ቅብብሎች ስርዓቱን መሰረት ያደረገ ከተገልጋይ ከተቋም ወደ ተቋም የምናደርገው ማንኛውም ቅብብሎች ከዚህ ዓመት ጀምሮ ኤሌክትሮኒክ እንዲሆን እየሰራን ያለ ነው። ስለዚህ የ liaison ክፍላችሁ ሙሉ ለሙሉ digitized ሆኖ ማንኛውም የሪፈራል ስርዓት ኤሌክትሮኒክ እንዲሆን ነው የምናደርገው። አንድ ሁለተኛ የ payment ስርዓታችሁን ለዚህም entry point ኡ ላይ የ digitization ስርዓት እንዲጀምሩ ነው። ሶስተኛ ደግሞ የ registration ና የ triage ስርዓታችሁን እንድታደርጉ ነው በ phase one። ይህንን ስትጨርሱ እንዳጠናቀቃችሁ ወደ ተመላላሽ ሕክምና፣ ወደ ድንገተኛ ሕክምና ስትገቡ phase two ደግሞ ሌሎች ዙር ድጋፎቻችን ይደርሱላችኋል ማለት ነው።
ስጦታ የተበረከተላቸው ሆስፒታሎች የተመረጡበትን መስፈርት በተመለከተ በጤና ሚኒስቴር የዲጂታል ጤና መሪ ስራ አስፈጻሚ የሆኑት አቶ ገመቺስ መልካሙ ሲናገሩ፣ ሆስፒታሎቹ ስርዓቱን ለመተግበር ባላቸው ቁርጠኝነትና ንቁ ተሳትፎ እንደሆነ ገልጸዋል።
እስካሁን እንግዲህ ከ117 አካባቢ ወደ 60 አካባቢ የሚሆኑ ተቋማት በመጀመሪያ round አሁን እየደገፍናቸው ማለት ነው። አጠቃላይ ግን እየቀጠለ ነው። አሁን last year ከ1000 በላይ ኮምፒውተር፣ ታብሌቶች፣ ትላልቅ የ network switch ኦችን ደግፈናል። አሁን በዚህኛው round ደግሞ ወደ 600፣ የሚቀጥለው ደግሞ ከ700 በላይ የሚሆኑ ኮምፒውተሮች ከተወሰኑ ወራት በኋላ ተጨማሪ ድጋፍ እናደርጋለን። መጀመሪያ ከፍላጎት ነው። ፍላጎት ያሳዩ ሆስፒታሎች፣ በራሳቸውም የተወሰነ ጥረት ያደረጉ ሆስፒታሎችን መርጠን ነው የምንደግፈው። ለምን? በጣም ብዙ resource ስለሚፈልግ፣ በጣም ብዙ ኮምፒውተር ይፈልጋል፣ የ network infrastructure ይፈልጋል። So ሁሉንም ተቋማት በአንዴ ማዳረስ ስለሚከብድ እዛ ላይ ጥሩ ተሞክሮ ያላቸውና ከውስጥ ገቢያቸውም የተወሰነ ደረጃ ራሳቸውን የደገፉትን ለይተን እነሱን ደግሞ እየደገፍን ነው ማለት ነው።
ጤና ኬላዎቻችን ከ8000 በላይ የሆኑት የ electronic health information system ኡን እየተጠቀሙ ይገኛል። ያ እንግዲህ ብዙ resource intensive አይደለም እንደምታውቁት። የጤና ጣቢያና የሆስፒታሎች ጋር ስንመጣ ግን ከመሰረተ ልማቱ ጀምሮ፣ ከሰው ሀብት አቅርቦት ጀምሮ የአጠቃላይ የሚፈልገው ሀብት ከፍተኛ ስለሆነ እሱም phase በ phase እየሰራን ያለ ነው።
ጤናው ላይ እንግዲህ ከፍተኛ impact አለው። ያው እኛም የተለያዩ ጥናቶችን እየሰራን ነው። እስካሁን ድረስ በወረቀት አገልግሎት በሚሰጡና ወደ ኤሌክትሮኒክ የመጡ ተቋማት መካከል ያለው ልዩነት በጣም ትልቅ ነው። አንደኛ የ customer የደንበኛ እርካታ እየጨመረ ነው የሚታየው። የአገልግሎት እያቀላጠፈ ነው። እንደዚሁም ደግሞ ወጪ ይቆጥባል። አሁን ለወረቀት የሚወጣው የ printing ዋጋ cost በጣም ነው የሚቀንሰው። ስለዚህ እንግዲህ ቅርብ ጊዜ ስለጀመርን ከአንድ የተወሰነ ጊዜ በኋላ አጠቃላይ እንደ ሀገር ያመጣውን impact ደግሞ ጥናት ሰርተን የምናሳውቅ ነው የሚሆነው። እስካሁን ድረስ ግን በጣም ትልቅ ለውጥ እየታየባቸው ነው። ገቢያቸው እየጨመረ ነው። የደንበኛ አገልግሎት፣ መስተንግዶ፣ ሁሉ ነገር ላይ በጣም ትልቅ ለውጥ እያመጣ ያለበት አካሄድ ነው ያለው።
በሀገር አቀፍ ደረጃ 117 ሆስፒታሎች የዲጂታል ጤና ስርዓትን መተግበር እንደጀመሩ የተገለጸ ሲሆን፣ 44 የሚደርሱት ሙሉ በሙሉ ከወረቀት ነጻ ስለመሆናቸው ተገልጿል።